ምናሴ ትምህርት ቤት ውሎ ሲመጣ አባቱ ሳሎን ላይ ቁጭ ብሎ ያገኘዋል። እናም አባቱን ሰላም ካለው በኋላ ለምን ብቻውን ቁጭ እንዳለ ሲጠይቀው አይ ልጄ እኔ ደህና ነኝ፣ ከማዬ ጋር ችግር ተፈጥሮ ነው አይደል? አረ ምንም ችግር አልተፈጠረም ልጄ። በነገራችን ላይ አንተ ትልቅ ልጅ ሆነሃል። በዛ ላይ ደግሞ ትንሽም ብትሆን አስተሳሰብህ በጣም ትልቅ ነው። ስለዚህ አንተ እንደ ወንድሜም እንደ ጓደኛዬም ነክ። ስለዚህ በእኔና በእናትህ መካከል እየተፈጠረ ያለውን ነገር ምንም ሳልደብቅ እነግርሃለሁ። እናም እኔና እናትህ ነገሩን ለመቋጨት ወስነናል ስለው፣ ማለት አባዬ አልገባኝም። ያው እኔና እናትህ ካሁን በኋላ ተፋተን ተለያይተን መኖር አለብን። እሷም እንደምትፈልገው ትኖር፣ እኔም እንደዛው ሲለው ምናሴም ደነገጠና እንደ አባዬ ምን እያልክ ነው ያለው? ፍቺ? የምን ፍቺ ነው? አዎ ልጄ፣ አንተ ያው በእድሜ ትንሽ ነህ፣ ነገር ግን በጣም ስለምታስብና ስለምታመዛዝን ልንገርህ ብዬ ነው። ልጄ እኔና የእሷ ነገር ካሁን በኋላ ምንም ዋጋ የለውም። እንደምታያት እናትህ በጣም ጠልታኛለች፣ ፍቅሯም ጥፍጥፍ ብሎ አልቋል። ስለዚህ የኔና የእሷ ካሁን በኋላ አንድ ላይ መሆን በፍጹም ትርጉም የለውም ሲለው አባዬ እኔ ሌላ ምን እላለሁ፣ ብቻ እንዳትለያዩ ጸሎት አደርጋለሁ። ከዛ ውጭ ግን እግዚአብሔር ያውቃል ሲለው አይ የኔና የእናትህ ጉዳይ እንኳን ካሁን በኋላ ያለቀለን ነገር ነው። ነገር ግን ያው ቀጣዩን የምናየው ይሆናል ይለዋል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ ካላችሁ please like እና subscribe አድርጉልኝ። ምን አለበት በተለይ like አድርጉ። የእውነት view አለ፣ እይታ አለ። Like ማድረግ ምን ይጎዳችኋል? እስኪ please የእውነት ንገሩኝ። Like ማድረግ የሚጎዳው ነገር አለ? ከእናንተ የሚቀንስባችሁ ነገር አለ? ምን አለበት like አድርጉት። እናም ደግሞ like ም ለምታደርጉልኝም ከልብ አመሰግናለሁ። አዳዲሶችም follow ስለምታደርጉኝ ከልብ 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 የመነጨ ምስጋና ለእናንተ ይሁንልኝ። ለማንኛውም እንግዲህ ምናሴ ትምህርት ቤት ውሎ መጥቶ ስለነበረ አባቱ የሆነውን ነገር ከነገረው በኋላ በቃ አባዬ እኔ ስለራበኝ የሆነ ምግብ ነገር ፈልጌ ልብላ ሲለው፣ አይ ልጄ ሂድና ታጠብ፣ እኔ የምትፈልገውን አይነት ምግብ እሰራልሃለሁ ሲለው፣ ኧረ በፍጹም አባዬ እኔ ራሴ እሰራለሁ ሲለው አቶ መስፍንም አይ በፍጹም እኔ እሰራልሃለሁ አንተና ሂድ ገላህን ታጠብ ብሎት አቶ መስፍን ወደ ማር ቤት ሲገባ ልጁ ደግሞ ልብሱን ሊቀያይር ወደ ክላሱ ይገባል። በሌላ በኩል ወይዘሮ አልማዝ ወይዘሮ ባዩሽ መስፍኔ ጋር ለሽምግልና መጥታለች። መስፍኔ ጋር ለሽምግልና ስመጣ እሱ ለምን እንደመጣች ስለማያቅ ሰላም ካላት በኋላ ምን ተገኘና በቃ ሜሉ ክላሷ ውስጥ አለች ልጥራልሽ ብሏት ሲነሳ፣ አረ በፍጹም ቁጭ በል ቁጭ በል ለአንተ ነው የመጣሁት፣ አንተን ለማናገር ነው የመጣሁት ስትለው አልገባኝም ከኔ ምን ፈልገሽ ነው ሲላት፣ ያው በእሷ በአንተና ሜላት ለምን እንደተጣላችሁና ችግራችሁን እንድትፈቱት ብዬ ነው የመጣሁት ስትለው፣ ይሄንም ነገረችሽ ማለት ነው ሲላት፣ አዎ ምን ችግር አለ ብትነግረኝ። አይ መናገር አልነበረባትም እና በምንድን ነው የተጣላችሁት? ቆይ ምን ሆናችሁ ነው? ቆይ እናንተ ድሮ ድሮ በአንድ ነጠላ እናጸልይ ወይም በአንድ ነጠላ እናስቀድስ ያላላችሁ ዛሬ ምን ተገኘና ነው ስትለው፣ ስሚ እኔ ሜላትን በማግባቴና ከሜላት ጋር እስከ ዛሬ ድረስ የነበረኝን ሕይወት በፍጹም አልጸጸትበትም። እንደውም የሚገርምሽ ነገር ሜላትን በማፍቀሬና ሜላትን በማግባቴ በሕይወቴ የመጀመሪያው እውነተኛ ውሳኔ ብዬ የምለው እሱ ነው ስትለው ሲላትኝ እና እውነተኛ ውሳኔ ቢሆንማ ታዲያ አሁን ካላችሁበት ቦታ አትደርሱም ነበር፣ እስከ ፍጻሜያችሁ ራሱ ያምር ነበር ስትለው፣ እንዴ ፍጻሜያችን ምን ሆነ? ምን የመሳሰሉ ልጆች እኮ ሰጥታኛለች። ከዚህ በላይ ፍጻሜ ማማር ምን አለ ብለሽ ነው ሲላት፣ ኧረ በጣም ነው የሚገርሙት፣ ይልቁንስ ድሮውንም እኮ ተው ብዬህ ነበር ስትለው፣ ባዩሽ አንቺ ስለሜላ ልታወሪልኝ ነው ወይስ ልታስታርቂ ለሽምግልና ነው የመጣሽው ብሎ ሲላት ተቆጥቶ በቃ አንቺ ቁጭ በይ እኔ ሄዳለሁ። አሁን ስለመጣሽበት ነገር መቼውንም ቢሆን አይሳካልሽም፣ የምታደርጊው ነገር ሊሳካልሽ አይችልም ብሎ አቶ መስፍን ተበሳጭቶ ትቷት ይሄዳል። በሌላ በኩል ሀኒቾ በጣም ተናዳ እርግብ መጥታ ከሰላምዬ ጋር እርግብ አባቷን ልጠይቅ መጥታ እናም የሀኒቾን አባት ጋር ሂዳ እቅፍ ታደርገዋለች። ነይ ልቀፍሽ ሲላት ከዛም ከሀኒቾ አባት ስር ሂዳ ውትፍ ስትል ሀኒዬ በጣም ተናዳለች። ሀኒ እርግብ ነይ ከዚህ ከወንበሩ ላይ ቁጭ በይ ስትላት እርግብ በፍጹም እሺ አላለችም። አቶ ኖላዊም ኧረ ተያት እንዴ ልጄ እንዴት እንደምታምሪ እኮ ደግሞ እያለ አቶ ኖላዊ እና ከኔና ከሀና መልክ ማን ይበልጣል ብላ ስትጠይቀው፣ እንዴ no፣ ከኔና ከሰላምዬ መልክ ማን ይበልጣል ብላ ስትጠይቀው ለአቶ ኖላዊ፣ አቶ ኖላዊም አረ በፍጹም ሁለታችሁም የተለያየ ውበት ነው ያላችሁ፣ ስለዚህ ሁለታችሁም ቆንጆ ናችሁ ብሎ ካለ በኋላ አሁንም እርግብ ነገር ስትፈልግ ከኔና ከሀናስ ማን ያምራል ብላ ትጠይቀዋለች። አቶ ኖላዊም ተይ እንጂ ልጄ፣ ከሀንዬ ጋማ ማንም ሊወዳደር አይችልም። ሀንዬ እኮ የዓለም ቆንጆ ናት፣ እሷንም የሚወዳደርማ የትም ዓለም የለም ይላታል። ከዛም ትንሽ ቆየት እንዳሉ እርግብ ስልክ ተደውሎላት ልታናግር ወጣ ትላለች። ወደ አሁኑ ትንሽ ቆይታ ሀኒ ትከተላትና እጇን ጎተት አድርጋ እኔ ላናግርሽ እፈልጋለሁ ትላታለች። እንዴ ምን ፈልገሽ ነው ደግሞ በጋ አደረግሽኝ እንደምትጎትችኝ? ዝም በይ አሁን ምን ልታደርጊ እንደመጣሽና ለምን እንደመጣሽ ትነግሪኛለሽ። ሁለተኛ ደግሞ አሁን ያደረግሽውን ነገር ብትደግሚያት እኔ የእውነት ነው የምልሽ አልለቅሽም። አንቺ ታሪክ የሌለሽ ታሪከ ቢስ ደግሞ እዚህ መጥተሽ ምን ልትሰሪ ነው ስትላት፣ ኧረ እባክሽ ታሪክ የሌለሽ ታሪክ ቢስ ያለሽ እንዴ? አንቺ እኮ ነሽ ጭራሽ በሌለ ነገር መጥተሽ የኔን ታሪክ የኔ ነው ብለሽ የምትይው ብላ እርግብ ለሀና ስትላት፣ ተይ እንጂ የትኛው ታሪክሽ? አንቺ መቼውንም ቢሆን ታሪክ ኑሮሽ አያውቅም። በሰው ታሪክ ግግም ብለሽ ነው እንጂ ያለሽው። እና አንቺ አዝነሽ ነው ማለት ነው የእናትና አባቴን የሰጠሽኝ? እሱ መቼውንም ቢሆን ተሳክቶልሽ አያውቅም። ያው ግን ለጊዜው ይሁንልሽ። ለማንኛውም ስለ እሱ አይመለከተኝም። ታሪኬን ስለዘረፍሽና ወይም እኔነቴን ስለዘረፍሽኝ ፈርቼ መሰለሽ እንደዚህ የሚያልኩሽ? እኔ ስለማልፈልግ ነው። ነገር ግን በምወደው የሚመጣብኝን ደግሞ በፍጹም አልተወውም። አንቺ ታሪኬን ስትዘርፊ አንድ የረሳሽው ነገር አለ። እኔ ወሎ ነው የተወለድኩት። ወለየዎች ደግሞ በፍቅር የመጣላቸውን ጠብር ግፍ ብለው ያስተናግዳሉ። በነገር የመጣባቸውን ደግሞ በፍጹም አያልፉትም። ስለዚህ አንቄ ሳልገልሽ ሁለተኛ ከአባቴ አጠገብ እንዳደርሽ ብላ አንገቷን ንቅ ስታደርጋት ሀኒቾ እርግብን፣ እርግብም ኧረ ልቀቂኝ፣ በቃ ልቀቂኝ፣ እሺ በቃ እንዴ ምንድን ነው በቃ ከአሁን በኋላ አልደርስም፣ እሺ ልቀቂኝ ትላትና ይለያያሉ። በሌላ በኩል ሰላምዬና እርግብ አሁንም ወደ ቤት ተመልሰው ሲመጡ ቤቱ ባዶ ስለነበረ እንዴ የቤት ሰው የለም እንዴ እያሉ እያወሩ ትንሽ ቁጭ ካሉ በኋላ ቆይ እሷስ መቼም ሂዳ ይሆናል ስራ፣ አባዬ የት ሄዶ ነው ስትል እርግብ አፈፋ አደረገችና እሷ የምትይው እናቴን ነው? አዎ ምን ነው ከፋሽ እንዴ? እንዴት እናቴን እሷ ትያታለሽ? እናትነቱ ያንቺ ብቻ ነው እንዴ? እንዴ ቆይ አንቺ ለምንድን ነው ምንድን ነው እንደዚህ የሚያደርግሽ? እናቴን እናቴ አትያትም እንዴ? ሁ ከኋላ የመጣ አይን አወጣ ይላል ያገሬ ሰው። ይልቁንስ ቅድም ሀና ምን እያለችሽ ነበር? ምን አለችኝ? የጠየቅኩሽን ትመልሽልኛለሽ እንዴ? ምን እያለችሽ ነበር? ላናግርሽ ስትልሽ የነበረው ስልክ እያወራሽ እያለ ምን እያለችሽ ነበር? ምንም አላለችሽም። አላለችኝም። እኔ እኮ እየጠየቅኩሽ ነው ያለሁት፣ ለምን እውነታውን አትነግሪኝም? ስትላት ሰላምዬ ለእርግብ፣ እርግብም በቃ ትውጪ እሺ እነግርሻለሁ፣ ለምን መጣሽ ምናምን ብላ ስትጠይቀኝ አባትሽን ልጠይቅ ነው ብዬ አልኳት። እውነቱን ተናገሪ፣ እንደዛ አላልሻትም። አንቺ መቼስ እዛ የሄድሽው እሷን ልታስቀይሚ እንደሆነ ያጣሁት መሰለሽ እንዴ? እንደዛ ስታደርግ የነበረው እኮ ሀናን ለማስቀየም ነው። ስለዚህ እኔ አንቺን ስራ ላጣው ምንድነው ስትልሽ የነበረው ስትላት፣ እንዴ በቃ ምንም አላለችኝም። ለምን መጣሽ አለችኝ፣ ነገርኳት። እኔ ማጣው መሰለሽ እንዴ? እኔ ያጣሁት መሰለሽ? ሁለተኛ ካሁን በኋላ ከሀና አጠገብ ብትደርሺ እኔ እገልሻለሁ። የዚህ ዲኤንኤ ምርመራ ውጤት ምንም ይሁን ምን አንቺ ልጅ ሆነሽ ተገኝተሻል። ነገር ግን ካሁን በኋላ ሀናን የሚያናድድና የሚያበሳጭ ነገር እያደረግሽ ባይሽ የእውነት ነው የምልሽ እህቴ ብትሆኝም አልምርሽም። እኔ ሁለተኛ ሀና እንደዚህ ተበሳጭታ ወይም ተቆጥታ ማየት አልፈልግም። ያለባት ይበቃታል። በቃ ካጠገቧ እንዳትደርሽ ብላ እርግብ ላይ ትጮህባትና ሰላም እየተነስታ ስትሄድ ሀሀ ለሀና ትቆረቆራለሽ እንዴ? ለሀና ከምትቆረቆር ይልቅ ለራስሽ ፍሪ። ሀናን እንደነቀልኳት አንቺንም እነቅልሻለሁ ትላለች እርግብ። በጣም የምትገርም ናት። እሷ ትናንትና መጥታ ጭራሻውን ሰላምን እነቅልሻለሁ እያለች ነው። ለነገሩ ያው የመጣችው ለነገር እስከሆነ ድረስ እና ወይዘሮ ሜላትንም እንቅራ አድርጋ በልታ ለመሄድ እስከሆነ ድረስ ይህን ነገር ለማድረግ ወደኋላ አትልም። እናም ውድና የተከበራችሁ ቤተሰቦች እንግዲህ ምናሴ ሰላምን እጇን ይዞ እየጎተተ ነይ የምነግርሻለኝ እያለ ወደ ክላሱ ይዟት ይገባል። እንደ ምናሴ ምን ሆነህ ነው? ምን ሆነህ ነው ስትለው አንቺ ብቻችንን እኔና አንቺ ብቻችንን የምናወራበትን ጊዜ እየጠበቅኩ ነበር፣ ነይ የምነግርሽ ነገር አለኝ ብሎ ከአልጋው ላይ ይዟት ቁጭ ካለ በኋላ ምን ተፈጥሮ ነው ስትለው ብታይ ትናንትና አባዬ ምን እንዳለኝ ብነግርሽ። ምን አለክ? ምን አለክ? አባዬና እማዬ ሊፋቱ ነው። አባዬ ለማዬ የፍቺ ጥያቄ አቅርቦላታል ሲላት፣ ምን ፍቺ? አልገባኝም። የምን ፍች? አዎ አባዬ በቃ ካሁን በኋላ እኔና እናትህ እንፋታለን፣ እኔና እናትህ ካሁን በኋላ በዚህ ደረጃ መቀጠል አንችልም ብሏል እያለ እየነገራት እያለ እርግብ ድንገት በሩን ክፍት አድርጋ ስትገባ እያወሩ ስለነበረ ጸጥ ሲሉ፣ እንዴ ምን ያክል ሚስጥር ብታወሩ ነው ባካችሁን ስገባ ዝም የምትሉት? እኛ ሚስጥር አላወራንም ችግር የለውም ሲሏትኝ፣ እንዴ እንዴት ነው ችግር የለውም የምትሉኝ? እኔ ስገባ ጸጥ አላችሁ አይደል እንዴ ስትላቸው፣ አረ ጸጥ አላልንም እኛ እያወራን ነው ምናምን አሉና ወሬያቸውን ይቀጥላሉ። እሺ እና አባዬ ምን አለክ? በቃ አባዬ ለእማዬ ፍች እንዳቀረበላት ነገራት። እናም በቃ ሊለያዩ ነው። ለነገሩን የመጀመሪያውንም አውቀው ነበር። ምክንያቱም አባዬ የማየን ጸባይ ችለው እንደማይኖር። እንዴ አባዬና እማዬ ሊፋቱ ነው እንዴ? ቆይ ግን አንቺ እንዴት አልደነገጥሽም? አባዬና እማዬ እኮ ሊፋቱ ነው እየተባለ ነው። እኔማ ቀድሜ ሰምቻለሁ። እንዴ ማን ነገረሽ? ብላ ተሳስታ ዝም ትላለች። ከዛ ምናሴና ሰላም ጥለዋት ሲወጡ አይ አክስቴ ተዋርደሽ ነበር፣ ለነገሩ ማን ለእኔ ተናገር ያለሽ አፌ አይቆጥብ እያለች በራሷ ትለፈልፋለች። በጣም የሚገርም እኮ ነው። ወይዘሮ ሜላት ግን መቼ አይኗን ገልጣ እየተፈጠረ ያለውን ነገርና እየተሰራ ያለውን ነገር እንደምታይ በጉጉት እየጠበቅን ነው። እርግብ ከቤቷ መጥታ ጭራሽ አሁንማ ከድርጅትሽም አስገብኝ መስራት እፈልጋለሁ እያለቻት ነው። አሁን ሀሴት ሆና ከገባች በኋላ በስሟ ካደረገችላት በኋላ እርግጠኛ ነኝ ገንዘቧን ትወርሳታለች። ግን እዛ ሳትደርስ አቶ መስፍኔ ይህን ነገር ይቀበላል ብዬ አላስብም። ልጅ ሆና በእነሱ ስም እንድትዞር እሱ ካልፈቀደ እርግጠኛ ነኝ የሚሳካላት አይመስለኝም። እናም አሁን እነሱ ተቻክለዋል ገንዘቡን ለመውረስ፣ እንዴት ብዬ ገንዘቡን ቶሎ ማግኘት አለብኝ እያለች ከወይዘሮ ባዩሽ ጋር ታወራለች። ወይዘሮ ባዩሽም ዙሪያ ጥምጥሟ ብዙ፣ ተንኮሏ ብዙ፣ በየሄደችበት በምትሰራው ድራማ ለእያንዳንዱ ድራማ የሚገርመው ነገር የሚሰጣት ገጸ ባህሪ ተንኮለኛ፣ ጨካኝ፣ ገዳይ ምናምን ሁና ነው እና አሁንም ቀጥላበታለች። ወይዘሮ ሜላትን ከእሷ አጠገብ ስትሆን ስለ መስፍኔ መጥፎነት ታወራለች። ከመስፍኔ ጋር ስትሆን ደግሞ ስለ ሜላት መጥፎነት ታወራለች። ደግነቱ ወንዶች አንዳንድ ጊዜ ጸባያቸው የሚያስደስተኝ እንደዚህ አሁን ሴቶች ሲያሙ ምናምን አይቀበሉም። ያው እኛ ሴቶች ስንባል ቡጨቃ ምናምን ነገር እንወዳለን አይደል? እናም አቶ መስፍኔ ግን ለወይዘሮ ባዩሽ ምንም አይነት ፊት አልሰጣትም። ክስት ነው ያደረጋት። አቤት እንዴት እንዳረካኝ እውነት ነው የምላችሁ ቤተሰብ። እናም ውድና የተከበራችሁ ቤተሰቦቼ እኔ እዚህ ላይ ያበቃለሁ። ብያላችሁበት ሰላማችሁ ይብዛልኝ። Bye bye።